ፍቅርን ፍለጋ ከኢንተርኔት መንደር። ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የአዲስ ዘይቤ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ዝግጅታችን ልናስቃኛችሁ የወደድነው አሁን አሁን ላይ እየተለመደ ስለመጣው dating application ወይም site ነው። ምንም እንኳን በፍቅር አጋር አፋላጊ መተግበሪያዎች ጥቂት የማይባሉ ግንኙነቶች ባይሰምሩም፣ አያሌ ትውውቆች ደግሞ ቁም ነገር ላይ ደርሰዋል። የፍቅር ወይም የትዳር አጋር መፈለጊያ የኢንተርኔት ድረገጾች ወይም መተግበሪያዎችን dating application ወይም site ማለት ነው መጠቀም በሌላኛው ዓለም እጅግ በጣም የተለመደ ቢሆንም ኢትዮጵያውያን ግን በብዛት ሲጠቀሙበት አይስተዋልም ነበር። ከቅርብ ጊዜ ወዲህ ግን እየተለመደ የመጣ ይመስላል። ለዚህም አንዱ ማሳያ ለኢትዮጵያውያን ታልመው የተዘጋጁ መተግበሪያዎች ብቅ ብቅ ማለት መጀመራቸው ነው። ሁነኛ የፍቅር አጋር አግኝቶ ትዳር መመስረት የብዙዎች ግብ መሆኑ ይታወቃል። ትዳር ከፍተኛ ሃይማኖታዊና ባህላዊ ትርጉም በሚሰጥበት በዚህ ማህበረሰብ ውስጥ ደግሞ ማሟላት ያለባቸው አያሌ ቅድመ ሁኔታዎች አሉ። ፍላጎቱ እንዳለ ሆኖ ከዘመን ጋር እየተለዋወጠ የሚሄደው የአኗኗር ዘይቤያችን ብዙ የህይወት መልኮችን እንደቀየረው ሁሉ ትዳር ምስረታ ላይም የራሱን የሆነ ተጽዕኖ አሳርፏል። ታዲያ በእነዚህና መሰል ምክንያቶች በተለይ ግለኝነት በሚበዛበት የውጭ ሀገር የስደት ኑሮ የሚኖሩ ኢትዮጵያውያን በተለመደው ማህበራዊ ሂደት ውሃ አጣጫቸውን ለማግኘት ይበልጥ እንደሚቸገሩ ይናገራሉ። ድንቅነሽ ንዳ የተባለች በአሜሪካ የሲልቨር ስፕሪንግ ነዋሪ ወጣት ከዚህ ጋር በተያያዘ ያላትን ገጠመኝ ስትናገር፣ አሜሪካን ሀገር የፍቅር ግንኙነትን መመስረት ትንሽ ከበድ የሚል ይመስለኛል። ለምሳሌ ያህል የስራ ሁኔታዎች መጣበብና የፕሮግራሞች አለመገናኘት እንደ ምክንያት መጥቀስ ይቻላል። አንድ ሰው አንድ ስራ ላይ ብቻ ላይሆን ይችላል የሚሰራው፣ ያ ሲደማመር ደግሞ ከባድ ያደርገዋል ስትል ያሉትን ማህበራዊ ተግዳሮቶች ትገልጻለች። የፍቅር አጋር አፋላጊ የኢንተርኔት ድረገጾችና መተግበሪያዎች በሌላው ዓለም በስፋት ጥቅም ላይ የዋሉ ተመራጭ ቴክኖሎጂዎች ናቸው። ዘመናዊ የስራ ሁኔታዎችና የአኗኗር ዘይቤዎች ለማህበራዊ ህይወት በቂ ጊዜ እንዳይኖር ባደረጉበት በዚህ ዘመን ደግሞ ይህንን አገልግሎት የሚፈልጉ ተጠቃሚዎች ቁጥር እንዲያሻቅብ ያደርገዋል። አገልግሎቱን የሚያቀርቡ የቴክኖሎጂ ድርጅቶችም የተለያዩ አማራጮችን በመጨመር የተጠቃሚውን ትኩረት ለማግኘት ርብርብ እያደረጉ ነው። ለኢትዮጵያውያን ተብሎ ከተቋቋመው መሰል የፍቅር አጋር አፋላጊ የቴክኖሎጂ ፈጠራዎች መካከል ቁም ነገር በመባል የሚታወቀው መተግበሪያ አንዱ ነው። ከመስራቾቹ አንዷ የሆነችው ብርሃን ታደሰ ስለ መተግበሪያው ስትናገር፣ ቁም ነገር በተከፈተ በአንድ ወር ጊዜ ውስጥ ከ6000 በላይ ተጠቃሚዎች ተመዝግበውበታል። በዚህም ምቹ ሁኔታ ያለመፈጠሩ ጉዳይ ነው እንጂ ብዙ የዚህ አገልግሎት ፈላጊዎች መኖራቸውን ለማወቅ ችለናል ብላለች። ብርሃን ከባልደረቦቿ ጋር ይህንን መተግበሪያ ለማቅረብ ሲወስኑ የዳሰሳ ጥናት ማካሄዳቸውንና ስለገጠማቸው ችግር ስትገልጽ፣ ማህበረሰቡ እንደዚህ አይነት application ላይ መታየቱን እንደማይፈልገው፣ ይህም ደግሞ የማህበረሰቡ የአኗኗር ዘይቤ ያመጣው ተጽዕኖ ሊሆን እንደሚችል ትናገራለች። ሆኖም ያሉት ተግዳሮቶች ሳይገድቧቸው ቁም ነገር የትዳር አጋር አፋላጊ መተግበሪያን በስራ ላይ መዋል ችለዋል። መጀመሪያ በውጭ ዓለም የሚኖሩ ኢትዮጵያውያን መመዝገባቸውንና እየዋለ እያደረም በሀገር ውስጥ ያሉ ተጠቃሚዎች እየለመዱት እንደመጡ መስራቿ ትናገራለች። ሁሉም የቁም ነገር ተመዝጋቢ በየዕለቱ በመተግበሪያው ላይ ከሚያሳየው ፍላጎት በመነሳት ሶስት ከፍላጎቱ ጋር ይስማማሉ ተብሎ የሚታሰቡ አቻዎች ተመርጠው ይቀርቡለታል። ትውውቅ መጀመሩና አለመጀመሩ በተጠቃሚዎች ነጻ ፍቃድ ላይ የሚወሰን ብቻ ሲሆን አቻ የማጣመሩ ስራ በኮምፒውተር የፕሮግራም ቀመር ወይም artificial algorithm የታገዘ ነው። ፕሮግራሙም የተጠቃሚዎችን ፍላጎት በመረዳት ተመሳሳይ ፍላጎት ካላቸው ሰዎች ጋር የሚጣመር ምርጫዎችን ያቀርባል። በየትኛውም የዓለም ክፍል የሚኖሩና የኑሮ ደረጃ ላይ ያሉ ሰዎችን የሚያገለግሉት እነዚህ የተለያዩ መተግበሪያዎች በአይነትም እየበዙ ከመሄዳቸው አኳያ ዘርፉ በፍጥነት እያደገ መሆኑን ያሳያሉ። እነዚህ መተግበሪያዎች አንዳንዶቹ በክፍያ የሚሰሩ ሲሆን፣ አንዳንዶቹ ደግሞ ነፃ ናቸው። ለምሳሌ ቁም ነገር መተግበሪያ ላይ ከመመዝገብ ጀምሮ ተጣማሪ አቻን እስከ መፈለግ ድረስ ያለው ሂደት ነፃ ሲሆን፣ መተዋወቅ የፈለጉ ጥንዶች መልእክት መለዋወጥ ሲጀምሩ ግን እንዲከፍሉ ይደረጋል።
ሌላኛው የመተግበሪያ ምሳሌያችን ደግሞ ሎሚ የፍቅረኛሞች መገናኛ ሲሆን የመተግበሪያው ስራ አስኪያጅ ሜሮን ስለሺ ሎሚ ሀሳቡ የተጠነሰሰው ከ4 ዓመት በፊት እንደሆነና ከ2 ዓመት በፊት ተግባራዊ መደረጉን ትናገራለች። በአፕሊኬሽኑ ከ18 እስከ 65 ዓመት የሆናቸው ኢትዮጵያውያን የፍቅር ጓደኛ ፈላጊዎች መሰረታዊ የግል መረጃቸውንና ፎቶአቸውን ካስገቡ በኋላ ለሚፈልጓቸው ሰዎች ሎሚ በመወርወር መተዋወቅ ይችላሉ በማለት ሜሮን መሰረታዊ አሰራሩን ታስረዳናለች። በአሁን ሰዓት ይህን መሰል አገልግሎቶችን የሚጠቀሙ አገልጋዮች ቁጥር በአፍሪካ ውስጥ በከፍተኛ ሁኔታ እያሻቀበ መሄዱን ጥናቶች ያሳያሉ። ለዚህም የወጣቶች በቴክኖሎጂ አጠቃቀም መዳበር፣ የዘመናዊ ስልኮች መስፋፋትና የኢንተርኔት አገልግሎቱ ምቹ እየሆነ መሄዳቸው እንደ ምክንያት ይጠቀሳሉ። ስማቸው እንዲጠቀስ ያልፈለጉና በቁም ነገር አማካኝነት ግንኙነት መጀመራቸውን የሚናገሩት ጥንዶችም ሁለታችንም በየግላችን ይህን አፕሊኬሽን ለመጠቀም ስናስብ ላይሳካ ይችላል የሚለው ግምታችን ከፍተኛውን ቦታ ይወስድ ነበር። ነገር ግን ከሚገመተው በላይ ሚስጥራዊነቱ የተጠበቀ፣ ምርጫን ያከበረና የፍላጎትን ግብ የሚመታ አጣማሪ ሆኖ አግኝተነው ለዚህ በቅተናል ይላሉ። በዓለም ላይ በዚህ ዘርፍ እያገለገሉ ከሚገኙ ዓለም አቀፍ አገልግሎቶች መካከል ቲንደርና በምብል የተሰኙ ግንባር ቀደም ሲሆኑ ሁለቱም በመቶ ሚሊዮኖች የሚቆጠሩ ተጠቃሚዎች እንዳሏቸው ይነገራል። የተጠቃሚዎች የጾታ ስብጥርም ሲታይ በአንጻራዊነት ሚዛናዊ ነው ይባላል። በምብል የሚሰኘው መተግበሪያ ከቲንደር የሚለየው ለሴቶች ምርጫ ቅድሚያ በመስጠቱ ሲሆን በመተግበሪያው ደንብ ሴቶች ብቻ ናቸው ቀድመው መውደዳቸውን መግለጽ የሚችሉት። ኑሮውን በአሜሪካ ሜሪላንድ ያደረገ ናሁሰናይ አሰፋ የተባለ ወጣት በበኩሉ ጀበና ተብሎ የተሰየመውንና ትኩረቱን በዲያስፖራ ሀበሾች ላይ ያደረገውን መተግበሪያ እንደሚጠቀም ሲነግረን እዚህ ሀገር ከሀገራችን ሴቶች ጋራ ለመተዋወቅ ወይ የሆነ የጋራ ፕሮግራም ላይ መገኘት ግዴታ ነው፣ አለዚያ ግን ህይወት እዚህ ሩጫ ብቻ ነው፣ በየት በኩል እንገናኛለን ይላል። ታዲያ ናሁሰናይ በዚህ መተግበሪያ በመጠቀም ሲትራ ከተባለች ወጣት ጋር ፍቅር ጀምሮ መተጫጨታቸውን አጫውቶናል። በእነዚህ መተግበሪያዎች ተዋውቆ ከመጣመር ባለፈ እጅግ ለየት ያሉ ገጠመኞች መኖራቸውንም ሰምተናል። ለዚህ ጽሁፍ ሲባል ስሙ የተቀየረ ሳምሶን የተባለ ወጣት ዓለም አቀፍ የሆነውን ሚንግል የተሰኘ አጣማሪ መተግበሪያ በመጠቀም የፍቅር ግንኙነት ከመመስረት ጀምሮ ብዙ ለየት ያሉ ሰዎችና ባህሪዎች ሊያጋጥሙት እንደቻሉ አጫውቶናል። የመጀመሪያው ትውውቄ በኢትዮጵያ በአንድ ዓለም አቀፍ ድርጅት ውስጥ ተቀጥራ ከምትሰራ ኡጋንዳዊት ወጣት ጋር ነበር። ግንኙነት ከጀመርን በኋላ ለ6 ወር ገደማ የዘለቅን ቢሆንም መጀመሪያ ላይ ግን ትክክለኛ የፍቅር ግንኙነት የምፈልግ ሰው መሆኔን ለማመን ስትቸገር እንደነበር አስተውያለሁ በማለት ኢትዮጵያውያን ወንዶች ሊታመኑ የማይችሉ ሰዎች እንደሆኑ ተደርጎ በአይምሯ እንዲሳል መደረጉንና እሷን መሰል ኢትዮጵያ ውስጥ የሚኖሩ የሌላ ሀገር ዜጋ ሴቶች ኢትዮጵያዊ ወንዶችን ለመቅረብ እንደሚቸገሩ ነግሮናል። ነገር ግን በመቀራረብና በመነጋገራችን ውስጥ የሰማችው አሉባልታ ውሃ የማያነሳ መሆኑን ተረድታ የፍቅር ግንኙነት ውስጥ መግባት ችለናል። ሆኖም በመሀል ወደ ሀገሯ በምትሄድበትና በምትመጣበት ወቅት በሚፈጠሩ የርቀት ክፍተቶች ግንኙነቱ ከ6 ወር ማለፍ አልቻለም ይላል። ሳምሶን በመተግበሪያው አማካኝነት በድጋሚ የፍቅር ግንኙነት ከአንዲት ኢትዮጵያዊ ጋር ቢጀምርም ወጣቷ ትዳርና የተለያዩ ኃላፊነት የተሞላባቸው ህይወቶችን ግብ በማድረጓና እሱ ግን ለዚያ ዝግጁ ስላልነበረ ግንኙነቱን በጊዜ ማቆሙን ነግሮናል። ስለ መተግበሪያው ክፉ ጎኖችም ሳምሶን ያወጋን ሲሆን አንዳንድ ሰዎች ትክክለኛ ማንነታቸውን በመደበቅና የውሸት ማንነት በመላበስ ተቃራኒ ጾታዎችን በማውራትና በማሳመን ገንዘብ ከማስላክ ጀምሮ በተለያዩ መንገዶች ያጭበረብራሉ ሲል ያስረዳናል። በሌላ በኩልም በእነዚህ መተግበሪያዎች አማካኝነት አፈንጋጭ የወሲብ ግንኙነትን ለማግኘት ዓላማ አድርገው አካውንት የከፈቱ ሰዎች እንዳሉ ከተጠቃሚዎች ልምድ መረዳት የቻልን ሲሆን ግብረ ሰዶማውያንም በተለያዩ ዘዴዎች ተመሳሳይ ጾታዎችን ለማጥመድ እንደሚጠቀሙት፣ ይህም ወንዶች የሴት አካውንት በመክፈት ወንዶችን እንደሚያጠምዱና ሴቶች ደግሞ የወንድ አካውንትን በመክፈት ሴቶችን እንደሚያጠምዱ፣ ወሬው መጠናከር ሲጀምር ደግሞ የተመሳሳይ ጾታ ፍላጎት ሀሳባቸውን ለማሳካት ጥረት እንደሚያደርጉ አንዳንድ ተጠቃሚዎች ከገጠመኞቻቸው አካፍለውናል።
ከዚህ ጋር በተያያዘ የጋብቻና የቤተሰብ ስነ ልቦና አማካሪ የሆኑት ኮኬት ቶላ በጉዳዩ ላይ ያላቸውን ሙያዊ ምልከታ አካፍለውናል። በአሁን ሰዓት የአብዛኞቻችን የኑሮ ሁኔታ ከስራ ወደ ቤት ያለ ሩጫ ላይ የተመረኮዘ እንደመሆኑና ከወዳጆቻችን ጋር እንኳን ለመገናኘት የምንወጣው አልፎ አልፎ ከመሆኑ አኳያ የፍቅር ጓደኝነትን ለመመስረት ኢንተርኔትን መጠቀም አማራጭ መሆኑ አይገርምም። ይህንን የኢንተርኔት ትውውቅ መጥፎም ነው ጥሩም ነው ብሎ ለመፈረጅ አስቸጋሪ ይሆናል። ምክንያቱም መልካም ጎንም አለው መጥፎ ጎንም አለው የሚሉት የስነ ልቦና አማካሪዋ መልካም ጎኖቹን ሲጠቅሱ በፍላጎት ላይ የተመሰረተ መሆኑንና ተጠቃሚው የፍቅር ምርጫውን በአካል ለማግኘት በቂ ነው ብሎ እስካመነ ድረስ የትውውቅ ጊዜው በኢንተርኔት ስለሚሆን ካልተፈለገ አለመግባባት እና ችኩል ውሳኔ ቆም ብሎ ለማሰብ እንደሚረዳና በተጣበበው የዕለት ተዕለት ሁኔታ ውስጥ ሆኖም ውሃ አጣጭ ለማግኘት እንደሚረዳ ተናግረዋል። በሌላ በኩል ስለ መጥፎ ጎኑ ሲያነሱ ጥንቃቄ ያልተሞላበት ከሆነ ብዙ አይነት ውሸታሞችና አጭበርባሪዎች የታጩበት አማራጭ መሆኑን መዘንጋት የለበትም። ታዲያ በዚህ ምክንያት የተዋሸውና የተጭበረበረው ሰው የገንዘብ፣ የሞራልና የስነ ልቦና ስብራት ሊደርስበት ይችላል ይላሉ። አያይዘውም አንዳንዶች ደግሞ የድብርት መደበቂያ ሲያደርጉት እንደሚስተዋል ገልጸዋል። ይህንንም ሲያብራሩ አንዳንዶች በሕይወታቸው የሚፈልጉትን የፍቅር ግንኙነት ሲያጡ፣ ሲከዱ፣ ፍላጎታቸውን የሚያሟላ ሰው ካላገኙና በብዙ ተመሳሳይ ምክንያቶች ሳቢያ ድብርት ውስጥ ይገቡና ያንን ሽሽት ብቻ በእነዚህ ፕላትፎርሞች ተደብቀው ያልፋሉ። ይህም መድኃኒት የሆናቸው ይመስላቸዋል እንጂ እጅግ ጎጂ ነው ይላሉ። ፍቅርን በደብዳቤ ከመግለጽና ከመተዋወቅ ጀምሮ ጊዜ ጊዜን እየተካ ከደብዳቤ ጎን ለጎን የመስመር ስልኮች መጥተው አፍቃሪዎች የተፈቃሪውን ወይም የተፈቃሪዋን ስልክ ቁጥር ለማግኘት ከሚደረግ ልፋት ጀምሮ በቀጭኑ ሽቦ ፍቅርን መለዋወጥ እስከ መቻል ተደርሷል። እንዲህ እንዲህ እያለ ዛሬ ደግሞ በኢንተርኔት መረብ አቻዎችን እየመረጡ ማጥመድ ተጀምሯል። ታዲያ ምንም እንኳን በዚህ መንገድ ጥቂት የማይባሉ ግንኙነቶች ባይሰሩም አያሌ ትውውቆች ደግሞ ቁም ነገር ላይ ውለዋል። ውድ የአዲስ ዘይቤ ዩቲዩብ ቻናል ተመልካቾቻችን፣ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። ከዝግጅቱ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ፕሮግራማችንን ከወደዳችሁልን like፣ share፣ subscribe በማድረግ ቤተሰብ ይሁኑን።